በዛሬው ዕለትም የማይታለፉ እጅግ በጣም ዘመናዊ ቤቶችን በጥሩ ዋጋ በአዲስ አበባ ውስጥ ይዤላችሁ መጥቻለሁ። እያንዳንዳቸው የት አካባቢ፣ ዋጋቸው፣ ካሬያቸው የሚለው ሙሉ መረጃ ደግሞ አብራችሁ ስትቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን። ወደ እያንዳንዳቸው የቤት መረጃዎች ልውሰዳችሁ። ዛሬ ብትገዙት የሚያዋጣ ቤት የመጀመሪያው መረጃችን ነው። ይህን ቤት ምናልባት ወሳኝ ቤት ፈላጊ ከሆናችሁ ፋይሉን አጣርታችሁ ተደራድራችሁ ግዙት። ምክንያቱም ከአካባቢው፣ ከቤቱ ግንባታ፣ ከካሬው ስፋት፣ ከፋይሉ፣ ከተለያዩ ሁኔታዎች አንጻር የቤትና የቪላ ቤትና የመሬት ዋጋ ነው። ስለዚህ ይህን ቤት እንግዲህ ground plus 2 ነው። አነስተኛ terrace አለው። ውጭው እንደምታዩት ገና ቀለም ቅብ ይቀረዋል። የውጭ ስራዎች አሉት። ነገር ግን ground ኡና አንደኛ ፎቅ ላይ ተሰርቶ አልቋል። ለዛውም ቆንጆ ተደርጎ ማለት ነው። ስለዚህ ትክክለኛ ቤት ፈላጊ ከሆናችሁ ደግሞ ይህን ቤት አለማለቁ ለዋጋ ለማስቀነስ እንዲሁም አልቆ ቢሆን በዚህ ዋጋ ላይጠራ ስለሚችል ብትገዙት ወሳኝ ቤት ፈላጊዎች ይጠቅማችኋል ባዮች ነን። 250 ካሬ ሜትር ስፋቱ ሲሆን ሰሚት አካባቢ የሚገኝ ነው። ለመኖሪያ ምቹ በሆነ ሰፈር ላይ ተገንብቶ ይገኛል። ስለዚህ ይህን ቤት እንግዲህ 35 ሚሊዮን ብር ነው አሁን ለሽያጭ ቀርቦ የሚገኘው። እንደሚታወቀው በአዲስ አበባ ውስጥ በበርካታ አካባቢ 35 ሚሊዮን ብር 250 ካሬ ሜትር ቪላ ቤቶችን የሚያስገዛ ነው። አሊያ ደግሞ መሬቶችን ብቻ የምትገዙበት ወይም የምትሰሙበት መረጃ ነው። ነገር ግን ይህን ቤት ብትገዙት እጅግ በጣም ውጤታማ ያደርጋችኋል ብለን እናስባለን። ነገ ዛሬ ሳትሉ ደግሞ መታችሁ እዩት። አማራጮችንም ለውሳኔ ይረዳችሁ ዘንድ እዩ። በሚገባ ደግሞ ፋይሉንም አጣርታችሁ መግዛት ይጠበቅባችኋል። ወደ ሁለተኛው መረጃም ስንወስዳችሁ እጅግ በጣም በጣም የሚያዋጣ ነው። በተለይ ይህን ቤት በ cash ገዝታችሁ በሂደት ባንኮች ብድር ሲጀምሩ ወደ ባንክ ወስዳችሁት ወይም ተበድራችሁበት ሌሎችን ቦታዎች ብታገለባብጡበት እጅግ በጣም ጥሩ ብር ማምጣት የሚችል ነው። ከዛ ውጭ ግን ቤቱን ገዝታችሁ አቆይታችሁ ከተወሰኑ ወራት በኋላ መልሳችሁ ወደ ገበያ ብታቀርቡት ጥሩ ብርን ማምጣት ይችላል። ነገር ግን አሁን መፍጠን አለባችሁ ማለት ነው። ይህን ቤት በ165 ካሬ ሜትር ስፋት ላይ የሚገኝ ነው። ሰሚት አካባቢ ይገኛል። ቆንጆ ሆኖ የተሰራ ቤት ground plus 3 ተደርጎ አልቋል። Terrace አለው። ጥሩ መንገድ ላይ ነው የሚገኘው። አካባቢው ለመኖሪያነት ተመራጭ የሆነ አካባቢ ነው። ፎቆች የሚገኙበት አካባቢ ነው። ስለዚህ ውድ አድማጭ ተመልካቾቻችን ይህን ቤት በውስጡ በርካታ የመኝታ ቤት ክፍሎችን፣ የመኪና ማቆሚያም፣ ሳሎን፣ ሻወር፣ ሽንት ቤት፣ kitchen፣ ሁሉም ነገሮች በዘመናዊ መልኩ የተሰሩ ናቸው። ይህን ቤት እንግዲህ አሁን በ36 ሚሊዮን ብር ጥሬ ተብሎ ለሽያጭ ቀርቦላችሁ ነው የሚገኘው። ይህንን ቤት እንግዲህ ወሳኝ ቤት ፈላጊዎች መታችሁ እዩት፣ ብትገዙት እጅግ በጣም ይጠቅማል፣ ጥሩ ገቢም ያስገኛል። ከዛ በተጨማሪ እዚሁ ሰሚት አካባቢ ምናልባት ይህን ቤት ለማየት ስትመጡም ground plus 2 150 ካሬ ሜትር 31፣ 32 እንዲሁም እስከ 30 ሚሊዮን ብር ድረስ የሚያልቁ 100% ጥንቅቅ ያሉ ምርጥ የመኖሪያ መንደር ላይ የሚገኙ ቤቶች አሉ። እነሱንም ማየት ትችላላችሁ። ሌላው ዛሬ እንግዲህ በጣም ያዋጣሉ ብለን ያሰብናቸውን ቤቶች ሰብስበን ያመጣንበት ፕሮግራም ነው። እዚህ አካባቢ ስትመጡ ምናልባት በርካታ ቤቶች ይገኛሉ። ሰፋ ያለ ጊዜ ይዛችሁ ብትመጡ ለማማረጥ እንዲሁም ምናልባት ፎቅ እንገዛለን ብላችሁ ቪላ በቅናሽ ልታገኙ ትችላላችሁ። ቪላ ደግሞ እንገዛለን ብላችሁ አስባችሁ ከሆነ የቪላ ቤቱን ዋጋ ቀጥታ ሌላ አማራጮችን ብታዩ ፎቆችን ማግኘት ትችላላችሁ ማለት ነው። ቀደም ብላችሁ ደውላችሁ ወሳኝ ገዥ ከሆናችሁ ሰፋ ያለ ጊዜ ይዛችሁ መታችሁ አማራጮችን ማየት ትችላላችሁ። ከዛ በተጨማሪ ወደ ሶስተኛው የዕለቱ መረጃ ስንወስዳችሁ ሰሚት አካባቢ በጣም የሚያምር እጅግ በጣም ዘመናዊ የሆነ መኖሪያ መንደር ላይ ተገንብቶ ያለ ቤት ነው። ሰፊ ኮብልስቶን ላይ ይገኛል። ምርጥ የመኖሪያ አካባቢ ነው። ፋይላቸው ቆንጆ ነው። እንዲሁም አቀማመጣቸው ደግሞ የጠዋት ፀሐይ የሆኑ ቤቶች ናቸው ያሉት። ይህ ቪላ ቤት በ250 ካሬ ሜትር ስፋት ላይ ያለ ነው። ግቢው ሁለት መኪኖችን ዘና አድርጎ ማስቆም የሚችል ሰሚት አካባቢ ያለ ነው። 250 ካሬ ሜትር የካርታ ስፋቱ ሲሆን ዲጂታል ካርታ ነው። ስለዚህ ይህን ቤት እንግዲህ ዋናው ላይ አራት መኝታ ቤት እንዲሁም ሰርቪሱ ደግሞ ሁለት መኝታ ቤቶች በአጠቃላይ ስድስት መኝታ ቤቶችን ይዟል። እንዲሁም ሳሎኑ open kitchen አለው። ሰርቪሱ ቦታ ላይ ደግሞ ሰፊ traditional kitchen ይዟል። በአጠቃላይ እንግዲህ ይህን ቤት አሁን በጥሩ ሁኔታ 100% ጥንቅቅ አልቆ ለሽያጭ ቀርቦላችሁ ነው የሚገኘው። ሶስት መታጠቢያ ክፍሎችን ይዟል። እንዲሁም ቤቱ እንግዲህ በ cash ብቻ ለምትገዙ በ30 ሚሊዮን ብር ድርድር አለው ተብሎ ለሽያጭ የቀረበ ቤት ነው። ይህን ቤት ደግሞ ቪላ እንፈልጋለን ካላችሁ ዋጋውን ተዉትና ቤቱን እዩት። ብር ካላችሁ እጅግ በጣም ቆንጆ ቤት፣ 100% የምትወዱት፣ ዘመናዊ፣ እስካሁን ያልተኖረበት፣ ቀጥታ እናንተ እንደገዛችሁት መኖር መጀመር የሚያስችል ቤት ነው። 30 ሚሊዮን ብር ድርድር አለው። መታችሁ እዩትና ግዙት፣ ያዋጣል። ከዛ በተጨማሪ ይህን ቤት ለመግዛት ስትመጡ እንግዲህ ከዚሁ ጎን ላይ ሌላም በዚህ ቤት አይነት የተሰራ ቤት ነው። ለማማረጥ ሁለቱንም እዩ። ሌላም በአካባቢው ተዘጋጅቶላችኋል። ደውላችሁ መታችሁ ማየት ትችላላችሁ። እንዲሁም ይህ ቤት የተሰራበት የ finishing እቃ እጅግ በጣም ደስ የሚል partition፣ ምርጥ የ finishing እቃዎችን ተጠቅሟል። ምናልባት ቤቱም እንግዲህ ምንም አይነት ቀሪ ወጪ አይጠይቅም። Even ቀለም እንኳን ማውጣት አይጠበቅባችሁ ማለት ነው። ስለዚህ እኛ የሚሸጡ ቤቶችን ማቅረብ፣ መረጃውን መስጠት፣ የተሻለውን መምከር ነው። ምርጫው የእናንተ ነው። እናንተ ደስ ያላችሁ መግዛት ትችላላችሁ ማለት ነው። ከዛ በተጨማሪ ዛሬ በአራተኛ ደረጃ አንድ ቆንጆ ቤትም ለሽያጭ በአያት አካባቢ ይዘንላችሁ ቀርበናል። አያት አካባቢ እንግዲህ በጣም በዘመናዊ መልኩ የተሰራ ቤት 94 ካሬ ሜትር ከፍታው ground plus 3 ተደርጎ ተሰርቷል። በውስጡ በርካታ ጉዳዮችን ያሟላ፣ እንደ ማንኛውም ፎቅ ብዙ ነገሮችን አስተካክሎ የያዘ ቤት ነው። የመኪና መቆሚያ ይዟል። እንዲሁም kitchen ሁለት፣ በተጨማሪም ሳሎን ሰፊ ተደርጎ እንዲሁም ሰባት መታጠቢያ ቤትና ሰባት መኝታ ቤቶችን ይዟል። በአጠቃላይ ቤቱ እንግዲህ ምንም አይነት ቀሪ ወጪን ሳይጠይቅ ትክክለኛ ገዥ ለሆናችሁ ሰዎች ብትገዙት ይህን ቤት ይጠቅማችኋል። ምናልባት አሁን ገዝታችሁ ብታከራዩትም ጥሩ ብር መከራየት የሚችሉ ቤቶች ናቸው። ከዛ ውጭ ራሳችሁ ብትኖሩበትም ምንም አይነት የክፍል እጥረት የሌለበትና ምንም አይነት ቀሪ ወጪን ከእናንተ የማይጠይቅ ነው። የተሟላ ፋይልን ይዟል። ከዛ ውጭ ግን ፋይል ስለያዘ ብቻ አይደለም እንግዲህ ቤት የምትገዙት፣ እናንተም በሚገባ ፋይሉን ማጣራት ይጠበቅባችኋል። ቤት ስለቀነሰ ሄዶ መግባት ሳይሆን ዋጋውን ተደራድሮ ፋይሉን በሚገባ ማጣራት ነው። ይህን ቤት እንግዲህ በ27 ሚሊዮን ብር ነው ለሽያጭ አቅርበውላችሁ የሚገኘው። ወሳኝና ትክክለኛ ገዥ ከሆናችሁ ደግሞ በተለይ በ cash የምትገዙ የተወሰነ ድርድር ይኖረዋል። ይህንንም ቤት ለማየት ስትመጡ ሌሎች በርካታ አማራጮችን እንድታዩ ቀድማችሁ መደወል ይጠበቅባችኋል። ያማለ ያማለ አዲሱን ዓመት በአዲስ ቤት እናሳልፍ ያላችሁ ትክክለኛ ቤት የምትፈልጉ በአዲስ አበባ ውስጥ አሁኑኑ ፈጠን ብላችሁ በጥሩ ዋጋ መግዛት ትችላላችሁ። በቅርቡ እንግዲህ ቤቶች እጅግ በጣም በጣም በፍጥነት እየተሸጡ ነው ያሉት። እስካሁን ያያችኋቸውን ቤቶች ምናልባት ለመገንባት አዳጋች ነው የሚሆነው፣ እንዲሁም ይሸጣሉ፣ ላታገኟቸው ትችላላችሁ። ስለዚህ ውድ ኢትዮጵያን በውጭም በሀገር ውስጥም ያላችሁ ቤት ፈላጊዎች፣ ቤት ሻጮች ለዛሬ ያቀረብኩላችሁ የቤት መረጃም ይህን ይመስላል። ሀሳብ አስተያየት ካለ comment መስጫ ላይ ያስቀምጡልን። የሚሸጥ ቤት ያላችሁ ባስቀመጥነው የስልክ አድራሻ አሳውቁን፣ እንሸጥላችኋለን። ቤት መግዛት የፈለጋችሁ ደግሞ የት አካባቢ ምንና እንዴት አይነት ቤትና ቦታ መግዛት እንደምትፈልጉ አሳውቁን። ሁሉንም ባላችሁበት መረጃውን እናደርሳችኋለን። የዛሬውን መረጃ በዚህ ጨረስኩ። ሰላም ሁኑ።